ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
ጤና ይስጥልን አድማጮች፣ ሳምንታዊው ዙሪያ ሀሳብ ፕሮግራም ጀምሯል።
ያው ኮቪድ ሲመጣ እንኳን ሰራተኛ ተማሪ ማቋረጥ አይደል፣ እቤት ተቀመጠ። ያው ችግር አይገጥምም አይባልም። ሰርተሽ ጉሮሮሽን ካላመጣሽ ያለሽ አማራጭ ምንድነው? ሰርቼ እየሰራው ልሙት ነው እንጂ ሌላ ምንም አማራጭ የለሽ። እኔ ግን ያንም ተቋቁሜ ያው ያለችኝን እያወጣሁ እየበላሁ ቤት ነበርኩ።
እኔ ሰርቼ ቤተሰቦች የማስተዳደር ልጅ ነኝ። በዛም ሆኖ በጣም ተጽዕኖ የነበረው እኔ ላይ ነበረ። በቤት ውስጥ ቁጭ ብለው እኔን ስለሆነ የሚጠብቁት ያቺ ማገኛት ነገር እነሱ ከቤት እንዳይወጡ ሲሉ እነሱ መደገፍ ግድ አለብኝ ነበረ።
ኮቪድ መምጣቱ የቤት ኪራይ ባሉ ሰዎች ላይ፣ ስራ በመቋረጡ የልጆች እናት ላይ፣ የልጆች አባት ላይ በጣም ችግር ደርሷል። ምክንያቱም ስራ ስለሌለ ለልጁ ምን ያብላ?
አይምሮሽ ይጨናነቃል። ወይ ወጣ ስትይ ደግሞ የሆነ ነገር ታስቢያለሽ። የምታስቢው ነገር ብዙ ነገር ይኖራልና እኔ እንጃ አልገልጸውም የዛችን ጊዜ ማለት ነው። 3 ወር።
ከሚሰጠው እርዳታ አልመዘገቡኝም። እንደ ሰው ያችኑ ትንሽ ዱቄትና ስንዴ ባገኝ እንኳን ካለችኝ ጋር ትንሽ ታግደረድረኝ ነበር። ይህ ሁሉ ጭንቀት እንደተሸከምኩ ነው ሊጨምሩልኝ እማማ የመጡት።
ቀደም ሲል በጥቂቱ ያሰማናችሁ ድምጾች ከዛሬው ፕሮግራማችን የወሰድነውን ክፍል ነው። ቆይታችሁን በአክብሮት እንጋብዛለን። ስለምትከታተሉን አስቀድመን እናመሰግናለን። በያለንበት ከኮሮና ቫይረስ ራሳችንን እንጠብቅ። ዘወትር የአፍና የአፍንጫ መሸፈኛ ማድረጋችንን አንርሳ። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስራቱ ነኝ። በቀዳሚነት ሙዚቃን ጋብዛችሁ።
አንተዬ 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 ናልኝ ገላዬ፣ አንተዬ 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 ናልኝ ፍቅርዬ፣ አንተዬ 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 አንተን አንተን ስል አንተዬ ቀኑ መሽቶ ነጋ፣ አንተዬ ብቅ በል እንዳይ፣ አንተዬ ካንተው እንዳውጋ፣ አንተዬ አንተዬ አንተነህ ብርቱ ጉዳይ፣ አንተዬ አንተዬ እናልኝ ይሁን ደስታዬ፣ አንተዬ ዓለም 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 ዓለሜን ሸጋ እጠብቅሃለሁ አረፍ በልና አውጋ፣ ፍቅርህ ማይጠገብ ለአዲስ ነህ አንተ ታተናፋቂ እንደሰነበተ፣ ዓለም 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 ዓለሜን ሸጋ እጠብቅሃለሁ አረፍ በልና አውጋ፣ ፍቅርህ ማይጠገብ ለአዲስ ነህ አንተ ታተናፋቂ እንደሰነበተ፣ ፍች የሌለው ግዛት እሳልምህ አድራለሁ፣ ስምህን እየጠራሁ ቀኑን እውላለሁ፣ ታስፈልገኛለህ በመንገዴ ላይ፣ ዛሬ ላይ እንገናኝ በላ እንተያይ፣ ፍች የሌለው ግዛት እሳልምህ አድራለሁ፣ ስምህን እየጠራሁ ቀኑን እውላለሁ፣ ታስፈልገኛለህ በመንገዴ ላይ፣ ዛሬ ላይ እንገናኝ በላ እንተያይ።
አድማጮች፣ ሙዚቃ ሰምተን ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራም ነው። የካቲት 29 ወይም በፈረንጆቹ March 8 ዓለም አቀፉ የሴቶች ቀን ተከብሯል። በዕለቱም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ኮቪድ-19 በስርዓተ ጾታ ላይ የሰራነው ስራ ወደ ኋላ ጎትቶብናል ሲሉ ተናግረዋል።
የድርጅቱ የሴቶች ዋና ዳይሬክተርም በስርዓተ ጾታ፣ በሴቶች ትምህርት አግላይ ሕጎች ላይ እንደዚሁም በወሊድ ጊዜ የሚደርስን ሞትን በመቀነስ የሰራነውን መልካም ስራ ኮሮና ቫይረስ ወደ ኋላ እንዲመለስ አድርጎታል ብለዋል። ዳይሬክተሯ ኮቪድ-19 ሴቶች ስራን በነጻ እስከ መስራትና ከትምህርት ገበታቸው እስከ መቅረትም አድርሷል ብለዋል። ከዚሁ ጋር ተያይዘው የወጡ መረጃዎችም እንደሚያመለክቱት በመስተንግዶ፣ በህፃናት ጥበቃና እንክብካቤ እንደዚሁም በሌሎች ትንንሽ ስራዎች በአብዛኛው የሚሳተፉት ሴቶች በመሆናቸው በኮቪድ-19 ምክንያት ይህንኑ ስራቸውን ሊያሳጣቸው ችሏል ተብሏል። የዓለም የሰራተኞች ድርጅት ባወጣው መረጃም ኮቪድ-19 ከተከሰተ ጀምሮ ሴቶች 5%፣ ወንዶች ደግሞ 3.9% ነው ስራቸውን እንዲያጡ የተገደዱት። ቀደም ባሉት ሳምንታት በቀረቡት ፕሮግራሞቻችን በተለይም በአነስተኛ ንግድና ተመሳሳይ መስኮች የተሰማሩ ሴቶች በስራቸው ላይ ኮቪድ-19 ያመጣውን ጫና በተመለከተ ይህንን ነግረውን ነበር።
በፊት ምሰራቸው ጀብሎ ሰው ቤት ጽዳት ነበር የምሰራው። ከድሮም ጀምሮ እነሱ በምሰራበት ሰዓት ውጤታማ ነኝ። ለልጄ ዳቦ መግዣ አላጣም። ሁሉ ነገር ማድረግበት ከሰው መሳተፉ አላጣም። ከኮሮና ጀምሮ ስራ የሚባል ነገር የለም። አሁን አየር ሁሉ ዝግ ነው።
ቡና ጠጡ የጀመርኩት almost 3 አመት በፊት ነው እና በቃ ያው ጥሩ ቢዝነስ ነው። ቀላል ነገር ሆኖ ግን መስራት የምችይበት አቅም አለ። እሱን እሰራለሁ፣ ልጄን አስተምራለሁ፣ ቤት ኪራይን ከፍላለሁ፣ ኑሮዬን እመራለሁ። የሰው እጃ ላይ በእንደዛ 2 አመት ከምናምን ቆይቻለሁ። ከዛ ይሄ ኮሮና መጣ። ሆቴል ውስጥ ነው ተከራይቼ በረንዳውን የምሰራው። ሰውም የለም። ካልሰራሽ ኪራይ አትከፊም። ይሄ በሽታ ከመጣ ጀምሮ ያው ቤተሰቦች እየረዱኝ ነው ያለሁት። ስራ ላይ በጣም ተጽዕኖ አለ። ምክንያቱም መስራት አንችልም። የኔ የምሰራው ስራ ደግሞ customer ላይ የሚያገናኝ ስራ ነው። ቡና ጠጡ ነው የምሰራው። ያው ሰውም ቤቱ ነው፣ በጣም የሚጠቀምልኝ ሰው የለም። ስለዚህ ቤቴ ነው የተቀመጥኩት። ከዛ በኋላ በቅጥርም ለመቀጠር ሞክሬ ነበረ፣ ግን ሁሉም ያለንን ሰራተኛ ቀንሰናል ነው እያሉ ያሉት።
በንግድ የሚተዳደሩት እነሱም ራሳቸው ገበያውን እየቀነሰ ሲሄድ ገጠርም ቤተሰቦቻቸው ጋር ጥገኛ ለመሆን ወደ ገጠር ሄዱ ሲሉ አውቃለሁ።
በዚህ በኮሮና የተነሳ ደግሞ ወደ ልመና ሁሉ ወደ ሰዎች ቤት እየገባሁበት ሰዓት ነው እና ስራ የሚባል ነገር የለም። አሁን አየር ሁሉ ዝግ ነው።
Even አሁን ቤታቸውን እስከ መልቀቅ፣ የተከራዩትን እስከ መቸገር እየደረሱ አሉ። ምክንያቱም በፊት በደንብ ስራ አለ። አሁን ስራውን ቢመጣ እንደ ድሮ አይደለም እና እነሱ ላይ በጣም ጫና still ነው፣ ጫና እንዳለባቸው ነው የማየው በአካባቢ ማለት ነው።
በዛሬው ፕሮግራማችን ያነጋገርናቸው ሴቶች ደግሞ በቤት ቆዩ በተባሉበት ወቅት ከስራቸው የተነጠሉና በአሁኑ ሰዓት ደግሞ በልብስ ስፌት ስራ እንደዚሁም በሻይ ቡና ንግድ ላይ የተሰማሩ ሴቶች ናቸው። በቤት ተወስነው ከቆዩ በኋላ አሁን ላይ ኮቪድ-19ን እየተከላከሉ ስራዎቻቸውን እንዴት እያስኬዱ ነው? ሀሳባቸውን ሰጥተውናል።
ኮቪድ መጣ ሲባል አንደኛው ነገር ላይ ኮቪድ መምጣቱ የቤት ኪራይ ባሉ ሰዎች ላይ፣ ስራ በመቋረጡ የልጆች እናት ላይ፣ የልጆች አባት ላይ በጣም ችግር ደርሷል። ምክንያቱም ስራ ስለሌለ ለልጁ ምን ያብላ ምን ያጠጣ በጣም ችግር ነበር በዛ ጊዜ። ሆኖም ቀረ ግን በተለይ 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 በዛ ሰዓት ላይ የቤት ኪራይ ያለኑ ሰዎች በጣም ተሰቃይተን ነበረ። ውጡም እያሉ ራሱ ከቤት ኪራይ መክፈል አቅቶን የሚያስወጡ ሰዎች ራሱ ነበሩ። ኪራይ ራሱ ውጡ እስከሚል ድረስ ደርሰዋል። ምክንያቱም እኛ የምንተዳደረው በዚህ ብር ነው እያሉ ማለት ነው። እና በዛ ሰዓት ራሱ ስራ አልሰራ ሰው ብዙ ሰው ተርቦ ነበር እያደረ ነበረ። ብዙ ሰው ምግብ ያላገኘበት ጊዜ ነበረ። ህፃን ልጅ ያለበት ራሱ ወቀሳ ነበር በዛ ጊዜ። ያው ምግብ ካላበላሽው አንቺ ወጥተሽ ካልገባሽ አንድ ቦታ ቁጭ ብለሽ ያው ችግር ነው። ያው አከራዩም ላይ ብዙ ሰውም በሱ ነው የሚጠቀመው፣ አልፈርድበትም። ግን ቢሆንም በዛ ሰዓት ወይም ትዕግስት እንዲያደርግልን ካልሆነ ደግሞ አንድ መላ እንዲፈጠር ቢያንስ እንኳን የቤት ኪራዩ እንኳን ቢቻል ለቀለብ ስለማይበቃን ገንዘቡ ትንሽም ቢሆን እንደምንም ብሎ ወይም ደግሞ የቀለብ እርዳታ ተደርጎ እንደምንም እሱን ነገር እንቅስቃሴ እንዲኖር ነው እኛ የምንፈልገው።
ክራይ ቤት አይደለሁም እግዚአብሔር ይመስገን፣ ግን ሌላ ገቢ ምንም አይነት ነገር የለኝም። እኔ ራሴ ሰራ ነበር በፊት። ያው ኮቪድ ሲመጣ እንኳን ሰራተኛ ተማሪ ማቋረጥ አይደል፣ እቤት ተቀመጠ። ያው ችግር አይገጥምም አይባልም። ሰርተሽ ጉሮሮሽን ካላመጣሽ ያለሽ አማራጭ ምንድነው? ሰርቼ እየሰራው ልሙት ነው እንጂ ሌላ ምንም አማራጭ የለሽ። እኔ ግን ያንም ተቋቁሜ ያው ያለችኝን እያወጣሁ እየበላሁ ቤት ነበርኩ። ከዛ ነው በአጋጣሚ አሁን እዚህ ስራ የጀመርኩ። አሁን እሱ ስለሚያውቅ ደውሎ ጠርቶኝ ነው እዚህ ስራ የጀመርኩ። ሰው ሳይኖረው እንዴት ሰው ቤት እንዴት ይቀመጣል? ምንም ሳይኖረው ያው አለመስራቱ በራሱ ችግር ነው።
ኮቪድ የገባ ጊዜ እንደዚህ ትኩረት አልሰጠሁትም የሚባለው ነገር እውነት ስላልመሰለኝ በዛ ሰዓት ብዙም አልነበርኩኝም። የሆነ ከተወሰነ ጊዜ በኋላ ነው ራሴን መጠንቀቅ የጀመርኩት ማለት ነው። በብዛት ስራ ላይ ነው እንጂ ማተኩረው ወደ ሚዲያ ትኩረት የለኝም ነበረ። ከዛ ሰፈር ላይ አንድ ሰው ተያያዘ ምናምን ሲባል ከዛ በኋላ መጠንቀቅ ጀመርኩ። በዛ በዛ ነው እንጂ የዛን ሰዓት የምሰራው ስራ ሌላ ስራ ነበረ። ማለት እንደዚህ ስፌት አይደለም ሰራው፣ መስተንግዶ ነበረ ምሰራው። ጥሩ ጥንቃቄ ነበረን በዛ ሰዓት። ለዛ ስለሆነ እኔ ሰርቼ ቤተሰቦቼ የማስተዳደር ልጅ ነኝ። በዛም ሆኖ በጣም ተጽዕኖ የነበረው እኔ ላይ ነበረ። በቤት ውስጥ ቁጭ ብለው እኔ ስለሆነ የሚጠብቁት ያቺ ማገኛት ነገር እነሱ ከቤት እንዳይወጡ ሲሉ እነሱ መደገፍ ግድ አለብኝ ነበረ። ለዛ ስለሆነ በጣም ይከብድ ነበር በዛ ሰዓት። ግን ሁሉም ነገር ያልፋልና አልፏል።
እኔ ሙሉ ሸዋ ወልደ ሚካኤል እባላለሁኝ። የሉካንዳ ልጅ ነኝ። ሉካንዳ ሰፈር ነኝ እና እዚሁ ተወልጄ እዚሁ የኖርኩ ሰው ነኝ። አካል ጉዳተኛ ነኝ። ሻይና ቡና ነው እዚህ የምሰራው ማለት ነው ተደራጅቼ። እና በብዙ መንገድ ያው በዛን ወቅት እኔ 3 ወር ቤት ነበርኩኝ ማለት ነው። ቤት ተቀመጡ በተባለ ጊዜ ያው ቤት ተቀምጠናል። በእርግጥ ምንም አይነት እርዳታ የተረዳነው ነገር የለም። ያው አንድ ጊዜ ብቻ በሰራተኛና ማህበራዊ የአካል ጉዳተኛ ማህበር አንድ ጊዜ የሆነ ፓስታ እና የሆነ የእጅ መታጠቢያ እንደዚህ ረድቷል። ከዛ በኋላ ግን ምንም ያየነው ነገር የለም። ያው ተቀዛቅዟል ማለት ነው። ምንም ነገር የለም ማለት ነው። ልጄ የሚልክልኛል፣ ቴሌ ነው የሚሰራው ልጄ። እና በቃ ያው ራሴን እንትን እያልኩ ቤት ነበርኩ ቁጭ ያልኩት፣ ምክንያቱም በሽታው እየከፋ ሲመጣ ማለት ነው። በዚህ ላይ በጉዳት ላይ ጉዳትም ስለሆነ ደግሞ በዛ የተነሳ ቤት ነበርኩ የተቀመጥኩት ማለት ነው። 3 ወር ሙሉ ተቀምጫለሁ ከዚህ ቦታ አርቄ ማለት ነው። ያው እዚህ ብዙ ሰዎችም ስላሉ በዛን ሰዓት ያው ሰውም ደግሞ ይሄን ነገር ሲፈራ ሸሸ፣ ገበያውም ያው ቀዘቀዘ። በዛ 3 ወር ሙሉ ቤት ተቀመጥኩኝ ማለት ነው። አይምሮሽ ይጨናነቃል ወይ ወጣ ስትይ ደግሞ የሆነ ነገር ታስቢያለሽ፣ የምታስቢው ነገር ብዙ ነገር ይኖራልና እኔ እንጃ አልገልጸውም የዛችን ጊዜ ማለት ነው። 3 ወር ከ3 ወር በኋላ ያው እግዚአብሔር ይመስገን ግን አሁን ከጎረቤት ጋር እንደዚሁ ቡና እንጣጣለን የተወሰኑ ሁለት ሰዎች ምናምን። ከዛም ባሻገር ያው በቃ ሁሉም ቤቱን ዘግቶ ነው። በዛን ሰዓት ያው ማክስ ነው በቃ እና እጃችንን መታጠብ አልኮል አለን እሱ መነካካት ምናምን የሚባል ነገር አልነበረውም በወቅቱ። በእንደዛ ነበር የምንጠቀመው እዛም ማለት ነው። እኔ ተደራጅቼ ያው 3.5 ተሰጥቶኝ ወረዳው እየሰራሁ ነው ማለት ነው። እዚህ ህንጻ ላይ ተመስገና ተመልሷል። አዎ ለውጥ አለው በጣም።
በጣም ትኩረት ቢደረግ ብለው እኔ ሴቶች ላይ ነው አንደኛ ነገር ማለት ነው። ሰው አያውቅም እንጂ ሴቶች ላይ በጣም ጫና አለ። በጣም የሚጎዱት ሴቶች ናቸው። በስራ ሁኔታ ነው። ስራ ቦታ ላይ እንደዚህ በቃ ትኩረት ቢሰጣቸው ምናምን ድጋፍ ቢደረግላቸው ምናምን ደስ ይለኛል። እኔ በበኩሌ በተለይ ትምህርት ቤት በሚደረገው ነገር አሁን በጣም ደስ ብሎኛል። እህቶቼ ተማሪ ናቸው ማለት ምግብም ከዛው ነው፣ የተለያዩ መገልገያዎች ምናምን እየተሰጣቸው ነው እና እንደዚህም ሆኖ ለሌሎች ለሰራተኞች ምናምን የራሳቸው መገልገያ ያላቸው ግለሰቦች በቃ ባለሀብት ባለ እና በዛ በዛ ምክንያት ቢረዱ ምናምን ይሄን በተመለከተ በሬዲዮ ፕሮግራም ቢሰራ በጣም ደስ ይላል።
አንድ ሰው ቢኖርበት እኛ አሁን እዚህ ጋር ሁላችንም ተነካክተን ይሄን ልብስ ስለምንሰራ ማለቅ ነው። ሁላችንም ተነካክቶ ነው የሚደርሰው። የማይነካው አንድም ሰው የለም። ከቆራጭ ጀምሮ ሁሉም እዚህ ጋር ያለው ሰራተኛ ተነካክቶ ነው። ስለዚህ ቅስቀሳው በጣም ቀዝቅዟል። በፊት በየመንገዱ ውሃ ነበር፣ ሳሙና ነበር። አሁን የለም። ግድ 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 ግድ። አሁን እስኪ አስፋልት አንቺ እራስሽ ስትመጪ ማስክ ያደረገ ሰው አይተሻል? የለም፣ ቀርቷል። ማስክ ቀርቷል። ቦርሳ ውስጥ እንኳን ሳኒታይዘር ይዞ የሚሄድ ሰው የለም። አደርገሽ ራሱ stage እንደውም እንደሌላ ነገር ነው በአሁኑ ሰዓት የምትታየው። ይሄ ነገር ለምን ቀረ? በሽታው ጠፍቷል እስካልተባለ ድረስ ገና ክትባቱ ተገኝቷል ስለተባለ ነው ወይስ ምንድን ነው? ይሄንን ቅስቀሳ መደረግ አለበት። ይሄ በሽታ ያዘሽ ማለት አንድ ሰው አይደለም። ታክሲ ላይ እንኳን አሁን ማስክ ሳታረጊ ነው ለራስሽ ስትይ ካልሆነ ካላረግሽው አንድ ሰሞን 500 ብር ቅጣት አለው ስለሚባል አድርጉ እያሉ ይገባ ነበር። አሁን ግን ምንም ነገር የለም።
ያው በአሁን ሰዓት ያው ትንሽ ደህና ነው እየተባለ ሰውም ንቆታል፣ ብዙም እንትን አይልም እና በሬዲዮ እንቅስቃሴ እንዲኖር ሰውም ደግሞ ትምህርት እንዲሰጠው በእንደዚህ ነገር ግድ ይላል ማለት ነው። እና ሰው ተረዳድቶ ችግሩን ተወያይቶ ያለውን ነገር ተረዳድቶ ቢበላና ቢጠጣ አሪፍ ነው። አንዱ በልቶ አንዱ ማደር የለበትም። ዋናው ነገር እሱ ነው ማለት ነው። እኔ አሁን በዛ ሰዓት እርዳታ የተሰጣት አንድ ጎረቤታችን ነበረች። ያችኛዋ ደግሞ ምንም ባሏ ራሱ ስራ ፈቷል፣ እሷም ስራ የላትም እና በጣም ተቸግራ ነበር በቤትም ክራይ። በዛ ሰዓት ላይ ከተሰጣት ላይ እኔ ስታካፍል አይቻለሁ። ከእርዳታ ከተሰጣት ለተቸገረችው ለጓደኛዋ ለጎረቤቷ ስታካፍል በዛ ሰዓት አይቻለሁ።
ግን ብዙ ሰው ደግሞ እያለ ለራሱ በልቶ ያደረን በዛ ሰዓት አለ። ራስ በራሱ ቢተባበር እና እንደምንም ብላችሁ ሰው ተዛዝኖ ቢኖር ጥሩ ነው እላለሁ።
ሀሳባቸውን ያካፈሉንን ሁሉ እጅግ አድርገን እናመሰግናለን። ይህ ዙሪያ ሀሳብ ፕሮግራም ነው። ሙዚቃ እንስማና እንመለስ።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። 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 ወተት የመሰለው የጠራው ሰማይ፣ የጠራው ሰማይ፣ የጠራው ሰማይ ምነው ከለከለኝ አንቺን እንዳላይ፣ አንቺን እንዳላይ፣ አንቺን እንዳላይ። ፋኖስም አለዋት ጨለማ አልፈራ፣ ጨለማ አልፈራ፣ ጨለማ አልፈራ። ብርሃን አንቺ ነሽ ወይ ከኔ ጋራ፣ ወይ ከኔ ጋራ፣ ወይ ከኔ ጋራ። ልብ ያለልሽ ድክም ድክም አለኝ ድክም፣ አማላጅ ብልክም የልብ አያደርስም አለኝ ድክም ድክም ድክም። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባተያይ ካላገኘሽም ወይ ንፋስ አመጣው መሰል አወሬ ጠረንሽ፣ ምናለ የኔ በጎንሽ የግሌ ባረግሽ። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባተያይ ካላገኘሽም ወይ ንፋስ አመጣው መሰል አወሬ ጠረንሽ፣ ምናለ የኔ በጎንሽ የግሌ ባረግሽ።
ኮቪድ-19ን ለመከላከል የሚያስችሉ የተለያዩ የግንዛቤ ማግኛ ስራዎች ይሰራሉ። ጭውውትና ትረካ ግንዛቤን ለመፍጠር ማገዛቸው ደግሞ አያጠያይቅም። እኛም እናንተን ዘና እያደረጉ አጠገባችንን፣ አካባቢያችንንና ማህበረሰባችንን እንድናስብ፣ ትኩረት እንድንሰጣቸው የሚያተኩሩ ጭውውቶችንና ትረካዎችን እናቀርባለን። ለዛሬም እጣ ፈንታ የሚል ርዕስ ያለው ትረካ ይዘንላችሁ ቀርበናል። ጸሐፊና ተራኪዋ እንዬ ሽበሺ ናት።
እጣ ፋንታ። ሲጣሩ እየሰማው ነበር። ተነስቶ መልስ መስጠት ግን አልቻልኩም። የላችሁም እንዴ ቤቶች? ማነሽ? ታደሉ፣ ታደሉ፣ እማዬ፣ እማዬ። የልጄንም የእሳቸውንም ድምፅ እየሰማው አቤት ማለት አቃተኝ። ታመምኩ ይሆን እንዴ ስል ራሴን ጠየቅኩ። ሰው በሀሳብ ብቻ እንዲህ ሽባ ይሆናል ብሎ ማሰብ ይከብዳል። ሌት ያለ እንቅልፍ፣ ቀን ያለ እረፍት ብብሰለሰልም ምንም የሚታይ መወጣጫ አላገኘሁም። ሀሳቤን ገታ አድርጌ ልጆቼን ማረጋጋት ሲገባኝ እኔው ራሴ ድንጋይ ሆኜ ቀርቻለሁ። የእነሱም ጭንቀት ቢሆን ከእድሜያቸው በላይ ነበር። እማዬ፣ እማዬ፣ አከራይዋ እየፈለጉሽ እኮ ነው። ቢጨንቀው ቀርቦ ትከሻዬን እየነካካ ጠራኝ። የእድሜ ትንሽነቱ የሀሳብ ጫናው ያቀለለለት ይመስላል። ለነገሩ ምግብም ቢሆን እኔም እህቶቹም ያለችውን እየቆጠብን ስለምንሰጠው ገና የችግሩ ግዝፈት አልገባውም። መጣሁ፣ መጣሁ ልጄ መጣሁ፣ አናግራቸዋለሁ። የደነዘዘ ሰውነቴን እያንቀሳቀስኩ ተናገርኩ። ምን ሊሉኝ እንደሆነ ገብቶኛል። የማላውቀው ምን ላደርግና ልመልስ እንደምችል ብቻ ነው። የዚች ቤት ኪራይ ብቸኛ ገቢያቸው እንደሆነች ነግረውኛል። ይህ ማለት ደግሞ እሳቸውን ጨምሬ መግደል ካልፈለግኩ መክፈል ወይ መልቀቅ ነው። በአሁኑ ሰዓት ለእኔ ሁለቱም ከቋጥኝ የከበዱ ችግሮች ናቸው። ለመኖር ምን ልክፈል? ለመውጣት የት ልውደቅ? ኮቪድ የኔን ያህል አጣብቂኝ ውስጥ የከተተው ሰው ያለ አይመስለኝም።
እስካሁን አነሰም አደገም ሳንቀምስ አድረን አናውቅም። ሰውነቴ ግን ለሳምንታት ምንም ያልቀመስኩ አስመስሎኛል። እንደምንም ተጎትቼ ተነሳሁ። ቢሆንም ባይሆንም ሴትዮዋ ማናገር አለብኝ። ኖራቸውም አልኖራቸውም ከቤታቸው ውስጥ እስካለው ድረስ የተዋልኩበትን ኪራይ መክፈል ግዴታዬ ነው። ምን አይነት እድል ነው ግን? አሁን ምን በድዬ እንዲያጋለጥከኝ አምላኬ። ባለሁበት ቆሜ ለመውጣትም ለመቅረትም እያመነታው ተናገርኩ። ካላጣው ጊዜ በዚህ ሰዓት ከሰው የሚያራርቅ በሽታ ማምጣቱ አሳዝኖኛል። የኔንም ሆነ የልጆቼን መከራ ከሱ በላይ የሚያውቅ የለም ስል በፈጠሬ ተናድጃለሁ። ለረጅም መከራችን ሳያዝን ለምን ይችን አጭር ደስታችን ለመቅጨት እንደተጣደፈ አላውቅም። እንደ ሰው አሳድጋለሁ ብዬ አምጥቼ ልጆቼን ጎዳና ላይ ልጥላቸው መሆኑ ናላዬን አዙሮታል። ለዚህ ደግሞ አምላኬ ውጪ ልወቅሰው የምችለው የለም። ባለቤቴን ዘሎ ሳይጠግብ ንጥቅ አድርጎ በባዶ ቤት ከህፃናት ጋር ያስቀረኝ እሱ ነው። ዓይኔ እያየ ልጆቼን በረሃብ እንዳላጣቸው የሚል ፍርሃት ሰላሜን ነጠቀኝ። ወደ መጡበት መልሼ እኔ እንደ ፍጥርጥሬ እንዳልሆን በሽታው እዚህ እንደሆነ የሚያስቡት ዘመዶቼ አይቀበሉኝም። እንዳልሰራ ተዘግቷል። የቀበሌ ሰዎች እንኳን የእውነት ትርፍ የነበረኝ ባለ ምግብ ቤት መስያቸው እንደሆን እንጃ፣ ወይም ደግሞ ለሀገሩ ባዳ ለሰው እንግዳ ሆኜባቸው አላውቅም። ከሚሰጠው እርዳታ አልመዘገቡኝም። እንደ ሰው ያችኑ ትንሽ ዱቄትና ስንዴ ባገኝ እንኳን ካለችኝ ጋር ትንሽ ታግደረድረኝ ነበር። ይህ ሁሉ ጭንቀት እንደተሸከምኩ ነው ሊጨምሩልኝ እማማ የመጡት። አሁን ጭራሽም ጎዳና ይዣቸው መውጣቴ እንደሆነ ማሰብ ከአቅሜ በላይ ሆነብኝ። አይ ወላዲት አምላክ፣ እረ እንዴት ልታደርጊ ነው እናቴ? በረሃብ ላይ ብርድ ተጨምሮ፣ እረ እሱስ መቼም እንጃልኝ። አይድሌ እንደሚሳካለት ሰው አምጥቼ ልፈጃቸው። እየተማረርኩ የሚሉኝን ለመስማት ተነስቼ ወደ አከራይ ማዝገም ጀመርኩ። በባህሪዬ ላልተሳካለት ሁሉ እድሌ ነው እያለ በሰበብ የሚያላዝን ሰው አልወድም። ለዚህ ግን ሌላ ስም መስጠት ይከብዳል። ከኖሮ ኑሮ ለምን አሁን ወይ ትንሽ ዘግየት ቢል ልቋቋመው እችል ነበር። ካሊያም ትንሽ ቀደም ቢል ብሬን ሳላባክን ልጆቼንም ደላቸውም አልደላቸውም ከዛው እንዲቆዩ ማድረግ እችል ነበር። ልጆቼን ማምጣትና ራሴን ችዬ ለማስተማር ከፈለኩ ብዙ ጊዜ ነው። ጊዜው ሲቆጥሩት ይገርማል። 6 ዓመት ሙሉ ከልጆቼ ተለይቼ። አዎ፣ በአራስነቱ ትቼው የመጣው ትንሹ ልጅ እንኳን 6 ዓመቱን በቅርቡ አክብሯል። ከተማ ስመጣ ግን ቢያንስ 2 እና 3 ዓመት ልወስዳቸው እንደምችል ለእናቴ ቃል ገብቼ ነበር። እንዳሰብኩት ግን የሚሳካ አልሆነም። አሁንም እንድጨክን ያደረገኝ እናቴ ሞት ብቻ ነው። ብዙ ኃላፊነት የጣልኩባት እናቴ አቅም በላይ ሆኖባት ልጆቼን በትናቸው ወዳለች። አባት የሌላቸውን ልጆቼ እሷንም እኔንም አጥተው ሰው መሆን እንደማይችሉ ስረዳ ነበር የወሰንኩት። እንደ ሰው ለልጆቼ ጥብቆ ለእናቴ ነጠላ እንኳን ገዝቼ አላውቅም። ለራሴም ቢሆን ይህ አማረኝ ብዬ ያወጣሁት ነገር የለም። እንደምንም ተጣጥሬ ልጆቼን በአንድ ላይ ይዤ ማስተማር ነበር ጉጉቴ። ከአባታቸው ሞት በኋላ እንደሚሰጣ ልብስ ከወዲያ ወዲህ ተገላብጠዋል። በተለይ የእናቴ ሞት የማይገባቸውን መከራ እንዲጋፈጡ አድርጓቸዋል። ለዚህ ነበር አምጥቼ የእናት ፍቅር እየሰጠው ላስተምራቸው የተጣደፍኩት። ብሩም ቢሆን ያሰብኩትን ያህል ባይሆንም በደጓ አሰሬ እርዳታ ታክሎበት ይህችን ትንሽዬ ሽሮ ቤት ለመክፈት በቂ ነበር። ይህችን ንግድ ቤት የከፈትኩት 2011 ነሐሴ መጨረሻ ላይ ነው። አንዷን ክፍል በቆርቆሮና በካርቶን ከፍዬ መኖሪያ ቤትም ንግድ ቤትም አድርጊያታለሁ። መኖሪያ ቤቷ ለንግድ ቤቷ ዕቃ በማስቀመጫና ምግብ በማብሰያነት ታገለግላለች። አብዛኛውን ገንዘቤን እኒህን ሁኔታዎች በማመቻቸት ነበር የጨረስኩት። የቤት ክራዩም ቢሆን ለእኔ አቅም ቀላል አልነበረም።
የባለታሪኳና የአካራዩዋ መጨረሻ ምን ይሆን? ትረካው ሳምንት ይቀጥላል። ጸሐፊና ተራኪዋ እንዬ ሽበሺ ናት። አድማጮች፣ የዛሬውን ፕሮግራም ወደ ማጠናቀቁ እየተቃረብን ነው። በዚህ ፕሮግራም እስካሁን በተለያዩ ሀገራት የሚገኙ የብዙሃን መገናኛ ባለሙያዎች የጥንቃቄ መልእክቶችን ለማህበረሰቡ እያስተላለፉ ይገኛሉ። ለዛሬም ጥቂቱን እንስማ።
ስሜ ካሳሁን ፈይሳ ይባላል። የቀድሞ የኢትዮጵያ ሬዲዮ የአፋን ኦሮሞ የዜና ክፍል ባልደረባ ነበርኩኝ። አሁን ደግሞ የምኖረው በካናዳ ቶሮንቶ ነው። አንዲትም ቀን እድሜ ነች፣ አንዲትም ደቂቃ እድሜ ነች። ከኮሮና ቫይረስ ራሳችንን በመጠበቅ ለሌሎቹም ዋስ ጠበቃ እንሁን።
መኖር በጣም ጥሩ ነገር ነው። በተለይ ደግሞ ጤነኛ ሆነን በመኖራችን ያሰብነውን ነገሮች ስለምናሳካ ድሃም ሆንን ሀብታምም ሆንን መኖር ደስ ይላል። ግን ደግሞ አንዳንዴ የሚሆነው አይታወቅምና በእኛ ጥንቃቄ ጉድለትም ሆነ በሌላ ሰው ግዴለሽነት እንደ ኮቪድ-19 አይነት ላለ ወረርሽኝ ልንጋለጥ እንችላለን። የሰው ልጅ አንዱ ያለ ሌላው መኖር እንደማይችል የተረዳንበት ጊዜ ይመስለኛል ይሄ የኮቪድ-19 ወረርሽኝ ጊዜ እኔ እንደማምነው። እና እግዚአብሔር ኢትዮጵያን ይባርክ፣ እስከ መጨረሻው ድረስ ጠብቆ ሕዝቡን እንዲያኖርና ከዚህ ወረርሽኝ ያሻግር እመኛለሁ። ሶስና አሸናፊ ይባላለሁ። መቀመጫውን ቶሮንቶ ያደረገ አዲስ ቅኝት የተሰኘ ጋዜጣ፣ ሬዲዮና ዩቲዩብ channel producer ና editor ነኝ። አመሰግናለሁ።
ሰላም ጤና ይስጥልኝ። ዘውዱ መንግስቴ እባላለሁ። ነዋሪነቴ በብሪታንያ እንግሊዝ ለንደን ነው። በሙያ ጋዜጠኛ ሲሆን በሀገሬ ኢትዮጵያ እንዲሁም በዚህ በምኖርባት ታላቋ ብሪታንያ በሙያው ከ20 ዓመታት በላይ ሰርቻለሁ። እንግዲህ ይህ በሽታ በዩናይትድ ኪንግደም ያደረሰው ጉዳት እጅግ ከፍተኛ እንደሆነም ይታወቃል። የኢትዮጵያ community ም በወረርሽኙ የተጎዱ በመሆኑ ችግሩን የተረዳው የ community ወጣቶች በመሰባሰብ አንድ ላይ በመሆን በመተባበር አቅመ ደካማ ወገኖቻችንን በተለይም ሕጻናትና እናቶችን በየቤታቸው በመሄድ የምግብና የመድኃኒት ነፃ አገልግሎት በመስጠት ሰፊ ስራ ሰርተዋል። በፖለቲካውም በኢኮኖሚም ያሉት ችግሮች ተፈተው ሀገራችን ኢትዮጵያ በሰላም እንድትኖር የሁላችንም ምኞት ነው። እኛም እንደ ዜጋ እዚህ ውጭ ሀገር ብንኖርም ለወገናችን ደራሽ ወገን ነው በሚል የበኩላችንን ጥረት እናደርጋለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክላለሁ።
ሰላም ጤና ይስጥልኝ። ትዕግስት አስፋው እባላለሁ። የምኖረው በአሜሪካ በሜሪላንድ ግዛት ውስጥ ነው። በጋዜጠኝነት በተለይም በመዝናኛው ዘርፍ ለበርካታ ዓመታት በመስራት ላይ ይገኛለሁ። ዛሬ እንግዲህ በዓለማችን በጣም በርካታ ሰዎችን ሕይወት ስለቀጠፈው ስለ ኮሮና ቫይረስ አስመልክቶ ለኢትዮጵያዊ ወገኖቼ የማስተላልፈው መልእክት ቢኖር እጅግ በርካታ የምናውቃቸው በማህበረሰቡ ወይም በኢትዮጵያ community ዘንድ እንቅስቃሴ ያደርጉ የነበሩ ሰዎችንም ያጣንበት ነው። ብዙ ኢትዮጵያኖች ወገኖቻችንን አጥተናል። በተለያየ ቦታ ላይ በምንገኝበት ጊዜ፣ በገበያ ሱቆች ውስጥ በምንሄድበት ጊዜ፣ እንዲሁም ደግሞ ኢትዮጵያ ውስጥ ሰርጎችም ሌሎች ዝግጅቶችም እየተካሄዱ እንደሆነ አስተውላለሁ እና ማስክ ማድረግ ግዴታ መሆን አለበት። ይህ በሽታ ከምድራችን ላይ እስከሚጠፋ ድረስ እንደ ባህል ልንቆጥረው ይገባል። በተለያየ ሙያ ውስጥ ናችሁ እውቅናና ዝና ያላችሁ ተሰሚነት ያላችሁ ሰዎች ብዙ ጊዜ ሚዲያ ላይ በምትቀርቡበት ጊዜ ማስክ ማድረግን እናንተ አድርጋችሁ ማሳየት ይኖርባችኋል። ማስክ ማድረግ የራስን ሕይወት ከበሽታ መታደግ ብቻ አይደለም፣ የሌሎቹንም ሰዎች ሕይወት እንደ መታደግ መቁጠር አለብን። ልክ እዚህ ሀገር ማስክ ሁሉም ሰው ማስክ አድርጎ ነው የሚንቀሳቀሰው። ማስክ ካላደረገ ለምሳሌ የትኛውም ሱቅ ውስጥ መግባትም ክልክል ነው፣ እንደ ሕግ ተቀምጧል እና እንደዚህ አይነት ሕግ ተግባራዊ መሆን ይኖርበታል የሚል መልእክቴን ነው የማስተላልፈው።
ሰላም ጤና ይስጥልኝ። ያሬድ በላይነህ እባላለሁ። በኤፍኤም አዲስ 97.1 ሬዲዮ ለ5 ዓመታት ሰርቻለሁ። አሁን የምኖረው በአውሮፓ ቤልጅየም ነው። በኮሮና ምክንያት ሰዎች በስራ ገበታቸው ላይ እንደ በፊቱ ተገኝተው በትጋት ስራቸውን መስራት ባለመቻላቸው በእንቅስቃሴ በጋራ በመስራት ላይ በሚጣለው ገደብ ምክንያት የምርት መቀነስ፣ የሰዎች ገቢ መቀነስና ያም በቤተሰብና አልፎም በማህበረሰብና በሀገር ላይ የሚያደርሰው ኪሳራ በቀላሉ የሚታይ አይደለም። በተለይም እያንዳንዱ ሰው የራሱን ኃላፊነት ሲወጣ ራሱንና ሌላውን ወገኑን እየጠበቀ እንደሆነ በማሰብ ከዛ በሀገር ደረጃ ለሚደረገው ትግል አስተዋጽኦ እያደረገ እንዳለ ማሳሰቡም የመገናኛ ብዙሃንም ድርሻ ነው።
አድማጮቻችን፣ የዛሬውን ዙሪያ ሀሳብ ፕሮግራምን በዚሁ አጠናቀቅን። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የቆየሁት ይፍቱ ስርዓቱ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።